ጤና ይስጥልኝ ተመልካቾቻችን፣ ዜና በምልክት ቋንቋ ይቀርባሉ። ህገ መንግስታዊ ስርዓቱን ከሚፈቅደው ውጭ የሽግግር መንግስት ወይም ሌላ ህገወጥ ቅርጽ ያለው መንግስት እንመሰረታለን ብለው ተግባራዊ እንቅስቃሴ በሚያደርጉ አካላት ላይ እርምጃ እንዲወስድ የአስቸኳይ ጊዜ አዋጅ እዝ ትላንት ማምሻውን ወሰነ። የአስቸኳይ ጊዜ አዋጅ መግለጫ ቁጥር 3 ሙሉ ውሳኔዎች እንደሚከተለው በምልክት ቋንቋ ይቀርባል።
አስቸኳይ ጊዜ አዋጁ ከተያዘለት ዓላማ አኳያ አፈጻጸሙ በመልካም ሁኔታ እየተከናወነ መሆኑንም አረጋግጧል። በአስቸኳይ ጊዜ አዋጁ የተጀመሩ ስራዎችን ለማጠናከርና እንቅፋት የሚሆኑትን ችግሮች ለማስወገድ የሚከተሉትን አራት ትዕዛዞች አስተላልፏል። አንደኛ፣ የመለዮ ለባሾች ዩኒፎርም የራሱ የሆነ የአለባበስ ሕግና ስርዓት አለው። ከዚህ ሕግና ስርዓት ውጪ የመለዮ ለባሾችን ዩኒፎርም ለብሶ መገኘት የተልዕኮ አፈጻጸሙን እያወከ ይገኛል። በመሆኑም በማንኛውም ሁኔታ ቦታና ጊዜ የመከላከያ ሰራዊትን፣ የፌዴራል ፖሊስን፣ የክልል ልዩ ኃይሎችንና የመደበኛ ፖሊስን ዩኒፎርሞች የጸጥታ አካላት አባል ያልሆነ ማንኛውም ሰው ለብሶ መገኘት ፈጽሞ የተከለከለ ነው። የተቋማቱ አባል ሳይሆንና የታደሰ መታወቂያ ሳይዝ ዩኒፎርሙን ለብሶ በተገኘ ማንኛውም ሰው ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዟል። ሁለተኛ፣ አሁን ያለንበት ሀገር የማዳን የህልውና ዘመቻ በጥብቅ ዲሲፕሊንና በከፍተኛ ጥንቃቄ መፈጸም የሚገባው ነው። ስለሆነም ማንኛውም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎዎችንና ውጤቶችን በተመለከተ በአስቸኳይ ጊዜ አዋጅ እዝ ስልጣን ከተሰጠው አካል ውጪ በየትኛውም የመገናኛ አውታር መስጠትና ማሰራጨት ክልክል ነው። በየግንባሩ የሚገኙ የሲቪልና ወታደራዊ አመራሮች ከተሰጣቸው ስምሪትና ተልዕኮ ውጪ ማንኛውንም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችንና ውጤቶችን የሚመለከቱ መግለጫዎችን መስጠት የተከለከለ ነው። የጸጥታ አካላትም ይህን ተላልፈው በሚገኙት ላይ አስፈላጊውን እርምጃ እንዲወስዱ ታዟል። ሶስተኛ፣ በሀገራችን ህልውና ላይ የተቃጣውን ጥቃት ለመቀልበስ መንግስትና ህዝብ ተቀናጅተው ወቅታዊና ህጋዊ እርምጃን በመውሰድ ላይ ይገኛሉ። ሆኖም ይህን አጋጣሚ በመጠቀም ህገ መንግስታዊ ስርዓቱ ከሚፈቅደው ውጪ የሽግግር መንግስት ወይም ሌላ ህገወጥ ቅርጽ ያለው መንግስት እንመሰርታለን ብለው ተግባራዊ እንቅስቃሴ በሚያደርጉ አካላት ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዟል። አራተኛ፣ በአሁኑ ወቅት የኢትዮጵያውያን ግንባር ቀደም አጀንዳ ሀገርን መታደግ መሆኑ ይታወቃል። ማንኛውም የሀሳብና የተግባር እንቅስቃሴ ሁሉ ይህንን ግንባር ቀደም የኢትዮጵያን ዓላማ ማሰናክል መሆን አለበት። በመሆኑም የሀሳብ ነፃነትን ሰበብ በማድረግ ልዩ ልዩ የሚዲያ አውታሮችን በመጠቀም የሽብር ቡድኑን በቀጥታም ሆነ በተዘዋዋሪ መንገድ በመደገፍ በህልውና ዘመቻው ላይ እንቅፋት የሚፈጥሩ አካላት ከድርጊታቸው እንዲቆጠቡ የአስቸኳይ ጊዜ እዝ ያስጠነቅቃል። ይህንን ማስጠንቀቂያ ተላልፈው ከድርጊታቸው በማይቆጠቡ አካላት ላይ የጸጥታ ኃይሎች ተገቢውን እርምጃ እንዲወስዱ ታዟል። የአስቸኳይ ጊዜ አዋጅ እዝ።
ዜናው ይቀጥላል። የምዕራባውያን አገራትና የመገናኛ ብዙኃን በኢትዮጵያ ጉዳይ በመግባት እያሳደሩት ያለው ጣልቃ ገብነት የሚያወግዝ የተቃውሞ ሰልፍ በአዲስ አበባ ተካሄደ። ሰልፈኞቹ ኢትዮጵያን ለኢትዮጵያውያን ትውል ሲሉ በአሜሪካን ኤምባሲ ፊት ለፊት ተገኝተው የተቃውሞ ድምፃቸውን አሰምተዋል።
የተለያዩ የምዕራባውያን ሀገራትና የመገናኛ ብዙኃን በኢትዮጵያ እያሳደሩት ያለውን ያልተገባ ጣልቃ ገብነት በመቃወም የአዲስ አበባ ከተማ ነዋሪዎች ሰልፍ አካሂደዋል። የሲቪል ማህበረሰብ ድርጅቶች ጥምረት ለኢትዮጵያ ሕዝብ በሚል በተቋቋመ የግብረሰናይ ድርጅቶች ጥምረት የተመራው ህዝባዊ ሰልፉ አሜሪካና ሌሎች ምዕራባውያን ሀገራት ከኢትዮጵያ ላይ እጃችሁን አንሱ የሚል መልእክት በጉልህ ተስተጋብቶበታል።
በመጀመሪያ ደረጃ ሰልፉ ተገቢና መሆን ባለበት ሰዓት ነው የሆነው። የመጀመሪያው ሁሉም እንደምታየው መልእክት ይዞ ነው የወጣው። አሜሪካ ከኢትዮጵያ ላይ እጇን ታንሳ፣ እና የተለያዩ የሽብርተኛ ቡድኖችን ድጋፍ ታቁም ነው የሚለው። ሲቀጥል የኢትዮጵያኖች ጉዳይ ለኢትዮጵያኖች በቂ ነው።
የሰልፉ ዓላማ በቀን ፋኖስ ይዘን የምንሄድበት ምክንያት እንግዲህ ምዕራባውያኖቹ ከኛ የበለጠ፣ ከኢትዮጵያውያኖች የበለጠ ይሄ ይገባቸዋል እና እነሱ ሲፈጽሙት የነበረ ተግባር ነውና ተጽዕኖ በነበረባቸው ሰዓት ሁሉ ሁል ጊዜ ፋኖስ ይዘው በቀን የሚሄዱበት ጊዜ ነበረ እና እያያችሁ አታዩም፣ እየሰማችሁም አይደለም የሚል መልእክት ነው ያለው። ስለዚህ እንዲሰሙን እንዲያዩን ነው በቀን ፋኖስ ይዘን የምንጓዝበት ምክንያት እና ይሄ ትልቅ መልእክት ነው ያለው።
Wake up, Africa! Wake up, Africa! Stop fake news! Stop fake news! USA! USA!
የተለያዩ የተቃውሞ መፈክሮችን በመያዝ አዲስ አበባ በሚገኘው የአሜሪካ ኤምባሲ ፊት ለፊት የተቃውሞ ድምጻቸውን ያሰሙት የከተማዋ ነዋሪዎች የምዕራባውያን መገናኛ ብዙኃን ኢትዮጵያን በተመለከተ ከሚያስተላልፏቸው የተዛቡና ሐሰተኛ መረጃዎች እንዲታቀቡም ጠይቀዋል።
እነሱ ሌት ከቀን ሳይታክታቸው ውሸትን ነው የሚያስተላልፉት ለማፍረስ ምንም በሌለበት። የራሳቸው ዜጎችም እኮ መጥተው ጎብኝተዋል። የተባለውና በምድር ላይ ያለው አንድ አይነት አይደለም። ስለዚህ መታችሁ ጎብኙ፣ ሰላም ነው ብሎ ቡና እየጠጡ አሳይተውናል። ይሄንንም ማመን አይፈልጉም። ይሄንንም አያውቁትም ብለን እኛ አናስብም። የሚያውቁት ነገር ነው እና ይሄ የሚሰራ እንትን ነው፣ ደባ ነው፣ ሴራ ነው። ስለዚህ ያውቁታል፣ ያሰቡበት ነው፣ ያቀዱበት ነው። አቅደው ሊያፈርሱን ስለሆነ አቅዳችሁ አታፈርሱም ተዉ ብለን እኛ ደግሞ ህዝቦቿ እየወጣን ነው። No more ብለን በቃ።
ከጀግናው መሪያችን ዶክተር አብይ ጎን ነን።
ሰልፈኞቹ መንግስት የኢትዮጵያን ሕልውና ለማረጋገጥ በተለይም ጠቅላይ ሚኒስትሩ ጭምር ግንባር ዘምተው ለሀገራቸው እያበረከቱት ያለውን አስተዋጽኦ እንደሚያደንቁና እነርሱም የድርሻቸውን ለመወጣት ዝግጁ መሆናቸውን ተናግረዋል።
አሁን ባለው ብዙ ተነሳሽነት አለ። ህዝቡ ፍቅሩን፣ ደጀኑን ከመንግስት ጎን ከመከላከያ ጎን መሆኑን እያሳየን ነው። ስለዚህ ይህ ነገር በዚሁ መጠንከር አለበት፣ መበርታት አለበት።
ጦርነቱን እናውቀዋለን። በካራማራ፣ በጅጅጋ፣ በቀብር ዳህር፣ በሽላቦ፣ በቡርቆ፣ በሼኮች በፊት በመንግስቱ ኃይለማርያም ጊዜ ድባቅ አድርገናቸዋል እነ ሲያድ ባሬን። አሁን ደግሞ ይሄ ከውጭ ኃይሎች ጋር እየተባበሩ ሀገራችንን ሊቆራርሷት፣ ሊያጠፏት፣ ሊያወድሟት፣ ሊበታትኑ ነው የተዘጋጁትን የውጭ ኃይሎችን ለመቃወም ወጥተናል። እነሱንም ከእግዚአብሔር ጋር ድባቅ እንመታቸዋለን።
ኢትዮጵያ ሁልጊዜም
ኢትዮጵያውያን እና የኢትዮጵያ ወዳጆች ምዕራባውያን እጃቸውን ከኢትዮጵያ እስኪያነሱ ድረስ ድምፃቸውን ማሰማት እንደሚቀጥሉ ተናገሩ። ምዕራባውያን እና ሚዲያዎቻቸው የሚቃወም ሰልፍ በስዊዘርላንድ ጄኔቫና በአሜሪካ ላስ ቬጋስ ተካሂዷል።
ኢትዮጵያውያንና የኢትዮጵያ ወዳጆች ምዕራባውያንና ሚዲያዎቻቸው በኢትዮጵያ ላይ እያደረጉት ያለውን ጣልቃ ገብነትና የሐሰት ዘመቻ በመቃወም ድምፃቸውን ማሰማት ቀጥለዋል። የ No More ወይም የበቃ ንቅናቄ አካል የሆኑ ሰልፎች በርካታ ኢትዮጵያውያን፣ ኤርትራውያን እንዲሁም የኢትዮጵያ ወዳጆች በተገኙበት በስዊዘርላንድ ጄኔቫና በአሜሪካ ላስ ቬጋስ ከተማ ተካሂዷል። በኢትዮጵያውያንና በኤርትራውያን ጥምረት በስዊዘርላንድ ጄኔቫ ከተማ በተባበሩት መንግስታት ድርጅት ጽሕፈት ቤት ፊት ለፊት ምዕራባውያንና ሚዲያዎቻቸው በሀገራቱ ላይ እያደረጉ ያሉትን ጫና በመቃወም ድምፃቸውን በሰልፍ አሰምተዋል። ኢትዮጵያዊነት ከዘር በላይ ነው በሚል መፈክር የተካሄደው ሰልፍ ከምዕራባውያኑ የዘመናዊ ቅኝ ግዛት አስተሳሰብ መላቀቅ እንደሚገባም ሰልፈኞቹ ተናግረዋል። እንደ ሲኤንኤን፣ ቢቢሲና ሮይተርስ ያሉ የምዕራባውያኑ ሚዲያዎች በኢትዮጵያ ላይ የሚፈበረኩትን ሐሰተኛ ዘገባ እንዲያቆሙም በሰልፉ ድምፃቸውን አሰምተዋል። ሚዲያዎቹ ለአፍሪካ ያላቸውን አተያይ እንዲያስተካክሉና ችግር ከመሆን እንዲታቀቡም ጠይቀዋል። በአሜሪካም ላስ ቬጋስ ከተማ ኢትዮጵያውያንና የኢትዮጵያ ወዳጆች ታላቅ ሰልፍ ያካሄዱ ሲሆን አሜሪካም ሆነች ምዕራባውያኑ እጃቸውን ከኢትዮጵያ ላይ እስኪያነሱ ድረስ ድምፃቸውን ማሰማት እንደሚቀጥሉም ተናግረዋል።
ህዝቦቿ ተሰብስበው ኢትዮጵያን ሲታደጓት ነው። ኢትዮጵያዊነት ማለት ይሄ ነው። ኢትዮጵያዊነታችሁን እያሳያችሁ ነው። Keep it up። አሁንም ኢትዮጵያዊነታችንን እናሳያለን፣ እንታገላለን። ልሳናችን እስከሚዘጋ ድረስ ኢትዮጵያን አንክዳትም። እኛ ከሃዲዎች አይደለንም።
The United States government respects the sovereignty of Ethiopia.
አሜሪካንና አንዳንድ የምዕራባውያን ሀገራት ሀቅና እውነትን ወደ ጎን በመተው በኢትዮጵያ ላይ የሚያካሂዱትን ጫና ሊያቆሙ ይገባልም ብለዋል።
No more TPLF. May God bless Ethiopia and her beloved citizens. Ethiopia will prevail. In other words, ኢትዮጵያ ለዘላለም ትኑር።
ኢትዮጵያውያንና ትውልደ ኢትዮጵያዊ ዲያስፖራ በኢትዮጵያ የፈተና ወቅት በአንድነት በመቆም ለኢትዮጵያ ድምፅ መሆናቸውን ቀጥለዋል።
አካባቢያቸውን በንቃት ከመጠበቅ ባሻገር ወደ ግንባር ዘምተው አሸባሪዎችን ህወሓትና ሸኔን ለመፋለም ዝግጁ መሆናቸውን የመተሐራ ከተማና የፈንታሌ ወረዳ ነዋሪዎች ተናገሩ። ነዋሪዎቹ መከላከያን በመደገፍና የውጭ ጫናን በመቃወም ባካሄዱት ሰልፍ ላይ የተገኙት የክልሉ ምክትል ርዕሰ መስተዳደር አወሉ አብዲ የኦሮሞ ሕዝብ እንደቀደመ ታሪኩ ሁሉ ሀገሩን ለማስቀጠል ከሌሎች ኢትዮጵያውያን ጋር በመሆን አሸባሪዎችን ኃይሎች ለማጥፋት የሚያደርገውን ጥረት አጠናክሮ መቀጠል አለበት ብለዋል።
በኦሮሚያ ክልል ምስራቅ ሸዋ ዞን የመተሐራ ከተማና የፈንታሌ ወረዳ ነዋሪዎች የአሸባሪው ህወሓት ኃይሎችን እየተፋለመ ያለውን የመከላከያ ሰራዊት በመደገፍ ህዝባዊ ሰልፍ አካሂደዋል። በህዝባዊ ሰልፉም ነዋሪዎቹ መስዋዕትነትን ከፍለን የሀገራችንን ሉዓላዊነት እናስቀጥላለን፣ በኢትዮጵያ ላይ የሚደረገውን የውጭ ጫናን no more ወይም በቃ በማለትና የምዕራባውያን መገናኛ ብዙኃን በኢትዮጵያ ጉዳይ ከሚያሰራጩት የተሳሳተና አድሏዊ ዘገባ ይቆጠቡ፣ እንዲሁም ሌሎች የተቃውሞ መፈክሮችን አስተጋብተዋል። ነዋሪዎቹ አካባቢያቸውን በንቃት ከመጠበቅ ባሻገር ሀገር ለማፍረስ እየሰሩ ያሉትን አሸባሪዎቹን ህወሓትና ሸኔ ወደ ግንባር በመዝመት ሊፋለሟቸው ዝግጁ መሆናቸውን ተናግረዋል።
Nuti leenjii biraa hin barbaachisu nu biratti meeshaa loltuu hunda ni beekna, akkaataa itti lolanis ni beekna. Waa hunda keessatti haala muuxannoo sirriitti qabna nuti.
እኛ የተለየ ስልጠና አንፈልግም። ውጊያም እናውቅበታለን፣ ጠላትንም አንፈራም። በዚህም ለወራሪው ጁንታ አይቀጡ ቅጣት ለመቅጣት ዝግጁ ነን።
ወታደሮቹን መከላከያ ሰራዊት ጎን ላይ ቆመን ተከትለን ለመዋጋት ዝግጁ ነን። እጅ አንሰጥም። ኢትዮጵያ እኛ አባታችን ይሄን ያስረከቡ አገር በጦር ተዋግቶ ነው። ድሮ አባታችን ለእኛ ሲያስረክብ በጦር ተዋግቶ እስከ ድንበር ድረስ ሄዶ ኢትዮጵያን ሰላም አደረጉ። ዛሬም ነገም ለኢትዮጵያ ተኝተን አናድርም። ለጁንታ እጅ አንሰጥም።
ከሲኤንኤን፣ ከቢቢሲ፣ ከአልጀዚራ፣ ሮይተርስ እነኝንም ዜናዎች ከምናያቸው ከአያል ዜናዎችም እንኳን የእኛን እውነት የያዙ ሰዎች የሉም፣ ውሸታም ናቸው። እና እኛ ደግሞ ኢትዮጵያ ዳግም ታሪክ ይመዘገባል እንጂ እጇን አትሰጥም። አድዋ ይደገማል።
አሸባሪው ህወሓት በስልጣን አገዛዝ ላይ በነበረበት ወቅት በህዝብ ላይ ግፍ ሲፈጽም ወጣቶችና ሌሎች የህብረተሰብ ክፍሎች በጋራ ባደረጉት ትግል ከስልጣኑ በማስወገድ ኃይላቸውን አሳይተውታል ያሉት የምስራቅ ሸዋ ዞን ዋና አስተዳዳሪ አባቡ ዋቆ፣ አሁን ላይ ሀገርን ለማፍረስ የተነሱትን አሸባሪዎችን ቡድኖች ለማጥፋት የዞኑ ህዝብ በአንድነት መዝመት አለበት ብለዋል።
Diinni juntaa gara kaabaatii dhufu qofa osoo hin taane Shanee as keessatti juntaadhaa ergamuudhaan uummata Oromoo humna
ዋና ጠላታችን ማለት ጁንታው ብቻ ሳይሆን የኦሮሞን ሕዝብ የሚያዳክም እዛው ያለው ሸኔም አንዱ ነው። ስለዚህ አንድ ሆነን በመካከላችን ያለውን ጁንታን በመንቀል ለሁሉም የምትሆን አገርና ክልል መፍጠር ያስፈልገናል። እናም በአንድነት መቆም አለብን።
የመተሐራ ከተማና የፈንታሌ ወረዳ ነዋሪዎች ባካሄዱት ህዝባዊ ሰልፍ ላይ የተገኙት የኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲ ከጦር ግንባር ወረራ እስከ ሐሰተኛ ፕሮፓጋንዳው ህዝብን እያወናበደ ያለውን አሸባሪውን ህወሓት ለመደምሰስ መላው የክልሉ ህዝብ የጀመረውን ትግል የበለጠ ማጠናከር እንዳለበትም ተናግረዋል። የኦሮሞ ህዝብ ከሌሎች ኢትዮጵያውያን ጋር በመሆን ሀገሩን ከወራሪ የጠበቀበት የኋላ ታሪኩ ለአሁኑ ትውልድ ሞራል ሆኖት አሁን ላይ ደግሞ ሀገር አፍራሽ አሸባሪዎቹን ይታገላቸዋልም ነው ያሉት።
ባዶ ቦታ ላይ ሆነው ፎቶ በመነሳት እዚያም እዚህም ተቆጣጥረናል በማለት አዲስ አበባንም በቅርቡ እንገባለን እያሉ የሚነዙት በሬ ወለድ ወሬያቸው ቦታ የለውም። በዚህም ዓለምን እያሳሳቱ ነው። መቆጣጠር የሚችሉት የመቀበሪያ ቦታቸውን ብቻ ነው።
የአሸባሪው ህወሓት በጦር ግንባር ከወረራ በተጨማሪም በኢኮኖሚያዊ ዘርፍም የከፈተውን ጦርነት በተባበረ ክንድ የሀገር ህልውናን በማስቀደም ሁሉም ሊመክተው እንደሚገባ ተጠቁሟል።
ኮራ ያለች ሀገር እንድትሆን ፈልጋለሁ። አትወድቅም ኢትዮጵያ ሀገራችን ትነሳለች። ባለንበት እድል በእድል ይመለሱ የሄዱትም።
ምዕራባውያን አገራት ኢትዮጵያን በተመለከተ ከሚያወጡት የተሳሳተና የሽብር መግለጫዎች እንዲቆጠቡ የመንግስት ኮሚኒኬሽን አገልግሎት አስጠነቀቀ። በእርዳታ ስም የኢትዮጵያን ሉዓላዊነት የሚፈታተኑ ዓለም አቀፍ የእርዳታ ድርጅቶች ኢትዮጵያን ለስንዴ እርዳታ ብለው አገርን አደጋ ላይ የሚጥሉ ሕዝቦች አለመሆናቸውን ሊያውቁም እንደሚገባ ተገልጿል።
በህወሓት የሽብር ቡድንና በኢትዮጵያ መካከል እየተደረገ የሚገኘው ጦርነት ራሳቸውን ሀያላን ብለው የሚጠሩ ሀገራት ኢትዮጵያን በቅኝ ግዛትነት ለመግዛት ቀን ከሌሊት እየሰሩ መሆናቸውን በተለያዩ ዓለማት የተቃውሞ ሰልፍ ያሳዩ የኢትዮጵያ ወዳጆች መመስከራቸውን የገለጸው የመንግስት ኮሚኒኬሽን መግለጫ፣ ኢትዮጵያውያኑ የተቃውሞ ሰልፍ ከማድረግ ባለፈ የተጎዱ ወገኖቻቸውን ለመርዳት የሚልኩት የብር መጠን እንደጨመረ ነው የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዴኤታ አቶ ከበደ ዴንሲሳ የገለጹት።
በሺዎች የሚቆጠሩ ኢትዮጵያውያን ሰላማዊ ሰልፍ ወይም የተቃውሞ ሰልፍ ከማድረጋቸውም በላይ በጦርነት የተጎዱ ዜጎችን ለመደገፍ፣ ኢትዮጵያን ለመርዳት እኛው ለእኛው በማለት ገንዘባቸውን በማሰባሰብ የተለያዩ አይዞን ኢትዮጵያ የሚል application ን በመክፈት በተለያዩ መንገድ ገንዘብ በማሰባሰብ ኢትዮጵያን ለመርዳት የተንቀሳቀሱበት ሳምንትም ነበር። በተለይ በህጋዊ መንገድ ወደ ሀገር ውስጥ የሚላከው የገንዘብ መጠን ከየትኛውም ጊዜ በላይ ከፍ ብለዋል። ይሄ በተለያዩ አገራት በተለይም በአሜሪካ እንደ አጎዋ የመሳሰሉት ስምምነቶች እንዲቋረጡና ኢትዮጵያ በኢኮኖሚ ጫና እጅ እንድትሰጥ ሲደረግ ለነበረው ጫና መልስ የሚሰጥ ነው የሚሆነው።
የአሜሪካ መንግስትና መሰል ሀገራት ከሰሞኑን በተለያዩ የውሸት አውታሮቻቸው በመታገዝ ከሚያሰራጩት የውሸትና የሽብር መግለጫዎች ራሳቸውን እንዲቆጥቡ የኢትዮጵያ መንግስት ማስጠንቀቁን ሚኒስትር ዴኤታ አቶ ከበደ ዴንሲሳ የገለጹት።
እነዚህ ማሳሰቢያዎችና ጥንቃቄ እንዲደረግ ብሎ የሚያወጡት መግለጫዎች ከእውነት የራቁ፣ ኢትዮጵያን ለማሸበር ለ TPLF ቡድን የመወገን ግልጽ ጦርነት መከፈቱን ልናረጋግጥ እንወዳለን። እንደዚህ አይነት ተግባራት አንደኛ የዲፕሎማሲያዊ ግንኙነት ሕጎችና ልማዶችን የሚጥሱ፣ የሁለቱን ሀገራት የቆየ ታሪካዊ ሰላማዊ ግንኙነትን የሚንዱና የሚያበላሹ መሆኑን እየገለጽን፣ በዚህ አጋጣሚ የአሜሪካ መንግስትም ይሁን አዲስ አበባ ውስጥ ተቀማጭነቱን ያደረገው የአሜሪካ ኤምባሲ ከእንደዚህ አይነት አሸባሪ፣ አሳፋሪና ኃላፊነት የጎደለው መግለጫዎች ራሱን እንዲቆጥብ እናስጠነቅቃለን።
ሀያላን ሀገራት የተሳሳቱ መግለጫዎችን ከማውጣት ባለፈ የተለያዩ የአፍሪቃና የዓለም አቀፍ ተቋማት ከመዲናዋ ለቀው በሌላ ሀገራት እንዲመሰረቱ ጫና እያደረጉ ነው። ይህንን ለማሳካትና የሽብር ቡድኑን ለማገዝ ትውልደ ኢትዮጵያውያንን በማግባባት ከሚሰሩት ሴራ ኢትዮጵያውያኑ ከዚህ ወንጀልና እኩይ ተግባር እንዳይሳተፉ አሳስበዋል።
የተለያዩ ጫናዎች በተለያዩ መንገዶች ቀጥለዋል። በውጭ ሀገር ኢትዮጵያ ትውልደ ኢትዮጵያውያንን በማሰባሰብ የተለያዩ ጫናዎችን ሲያደርጉና ሲያደራጁ ቆይተዋል። ይሄ በተለይ ኢትዮጵያውያን ከእንደዚህ አይነት የታሪክ ስህተት ራሳቸውን እንዲጠብቁና እንዲቆጠቡ እናሳስባለን።
የኢትዮጵያን ሉዓላዊነት በእርዳታ ስም ጥያቄ ውስጥ በመክተት ለማስፈራራት የሚሞክሩ ዓለም አቀፍ የእርዳታ ድርጅቶች ኢትዮጵያውያን ለስንዴ ብለው ሉዓላዊነታቸውን የማያስደፍሩ ሕዝብ መሆናቸውን ሊያውቁ ይገባቸዋል ብለዋል።
የረድኤት ድርጅቶች ከኢትዮጵያ እንወጣለን፣ ከዚህ በኋላ የሰብአዊ እርዳታን አንሰጥም የሚል ማስፈራሪያዎችም ሲያሰሙ ቆይተዋል። ይሄ በኢትዮጵያውያን አንድነትና ጥንካሬ የምንወጣው መሆኑንና ለስንዴ ብለን ሉዓላዊነታችንን የማናስደፍር ሕዝቦች መሆናችንን በዚሁ አጋጣሚ እናረጋግጣለን።
የውጭ ጣልቃ ገብነትን በመቃወም ከ30 በላይ በሚሆኑ የዓለም ከተሞች ላይ የተደረገው የተቃውሞ ሰልፍ ኢትዮጵያ ከጠላቶቿ ጫና ይልቅ የወዳጆቿ ድጋፍ ገኖ የታየበት አይረሴ አጋጣሚ እንደነበር ተመላክቷል።
በመጨረሻም ኢትዮጵያ የገጠማት የህልውና አደጋ ለመቀልበስ በሚደረገው ርብርብ የሃይማኖት አባቶች የበኩላቸውን እንዲወጡ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ጥሪ አቀረቡ። የአዲስ አበባ ሃይማኖት ተቋማት ጉባኤና አዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በወቅታዊና ነባራዊ የሀገሪቱ ሁኔታ ዙሪያ መክረዋል።
የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ከአዲስ አበባ የሃይማኖት ተቋማት ጉባኤ ጋር በጋራ በመሆን በወቅታዊ የሀገራዊ ጉዳዮች ላይ ነው የጋራ ምክክር ያደረጉት። በምክክር መድረኩም የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ምክትል ቢሮ ኃላፊ ወይዘሮ ሊዲያ ግርማ አማካኝነት ሀገራዊ ወቅታዊ ሁኔታን በተለይ የሽብር ቡድኑ ህወሓትን በሚመለከት የውይይት መነሻ ሀሳብ ቀርቦም ውይይት ተደርጎበታል። በቀረበው መነሻ ሀሳብም ወራሪውና አሸባሪ ቡድን ከውጭ ኃይሎች ጋር በጋራ በመሆን ኢትዮጵያ ላይ የደቀነው የህልውና ስጋት በዝርዝር ለሃይማኖት አባቶች ተብራርቷል።
በትግራይና በተቀረው ሕዝብ ላይ የጥላቻና የጦርነት ግንብ በመፍጠር ዓላማቸውን የማሳካትም ታክቲክ እየተጠቀመ ያለበት ሂደት አለ። የራሱን ሰራዊት እየረሸነ በመሄድም ይህንን ጦርነት ለማለፍ እየተጠቀመ ያለበት ሂደት አለ። ሌላኛው ከውጭ ታሪካዊ ጠላቶቻችንም ጋር ግንባር በመፍጠር በሚሰጡት ድጋፍ የሚካሄድ የውክልና ጦርነት ማድረግ ነው። በዚህም ረገድ በተለይ በሰብአዊ እርዳታ ሰበብ ሁለንተናዊ ድጋፍ ከምዕራባውያን በማግኘት በተለይ በተሽከርካሪ፣ የመድኃኒት፣ የነዳጅና የግንኙነት መሳሪያ ዓለም አቀፍ ሚዲያንም ድጋፍ እያደረጉ የማካሄድ ጦርነት ነው አሁን ላይ እየተጠቀመ እያደረገ ያለው።
የቀረበውን ዝርዝር የመነሻ ሀሳብ የሰሙት የተለያዩ የእምነት ተቋማትን ወክለው የመጡ የሃይማኖት አባቶችም በአሸባሪ ህወሓት ምክንያት በሀገር ላይ የተደቀነውን የህልውና አደጋ ለማስወገድ በሚደረገው ጥረት ውስጥ የበኩላቸውን እንደሚወጡ ተናግረዋል። መንግስት የራሱንም የቤት ስራ መስራት እንዳለበት በመጠቆም ጭምር።
ጠላቶቻችሁን በሶስት ነገር ተዋጓቸዋል። አንደኛ በገንዘባችሁ፣ ሁለተኛ በምላሳችሁ፣ ሶስተኛ በነፍሳችሁ። ይህ ሁሉ የመዋጊያ ስልት ነው ማለት ነው። እዚህ ያልሆነ ፕሮፓጋንዳ ነው ሲነዛብኝ ማወቅ አይደለም ትክክለኛው ይሄ ነው እንጂ አይደለም ብለን መፍታትና የራሳችን አስተዋጽኦ ማበርከት ይኖርብናል ማለት ነው።
ዳር እስከ ዳር አሁን ከነሱ በስተቀር የኢትዮጵያ ሕዝብ አንድ ነው። በመንግስት በኩል ግን አመራሩ ውስጣችሁን አጣርታችሁ፣ አዎ እንደ ቆሎ ለቅማችሁ እንደ ስንዴ አንጠርጥራችሁ ህዝቡን አዲስ አበባን ከመራችሁት በስንቅም በትጥቅም በድጋፍም የኢትዮጵያ ህዝብን ለመመገብም ለመርዳትም የአዲስ አበባ ህዝብ ብቁ ነው፣ እውነት ለመናገር ከሆነ።
በመድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው ሀገር ፈታኝ ችግር ውስጥ መሆኗን በመገንዘብ የሃይማኖት አባቶች በሚችሉት ሁሉ የበኩላቸውን እንዲወጡ ጥሪ አቅርበዋል።
ኢትዮጵያን ማትረፍ ግድ ይለናል። ሀገራችን ናት። የምርጫ ጉዳይ አይደለም። በጸሎታችሁም ተከታዮቻችሁን በየቤተ እምነታችሁ የሀገር ፍቅር ለሀገር በጽናት መቆምን መንግስት እንዳደረገው ጥሪ ሁሉ በመዝመትም አካባቢን በመጠበቅም ይህንን ዘርፈ ብዙ ያለውን ጦርነት በመደገፍና በብቃት መንግስት መወጣትና መምራት እንዲችል በማድረግም በኩል ጦርነቱ ዘርፈ ብዙ ነው ስንል በግንባር ውጊያ ብቻ ስላልሆነ ነው። በኢኮኖሚ ጦርነት ተከፍቶብናል።
በውይይት መድረኩ ማጠቃለያም የአዲስ አበባ የሃይማኖት ተቋማት ጉባኤ ባለ 12 ነጥብ የአቋም መግለጫ አውጥቷል።
ዜናው አበቃ። መልካም ቆይታ።